ወጪያቸውን ተሸፍኖ እንደሚታከሙ ተነገራት። ሀና ሰሞኑን በጣም ተከፍታ በጣም አዝናለች። አባትዮ አይናገሩ አይጋገሩ፣ እንግዲህ የመጨረሻ ሕክምና ሲደረግላቸው ይነቃሉ በማለትም ዶክተሩ ነግሯት ነበር። በዛም ደግሞ ሕክምናው ደግሞ ወይዘሮ ሜላት እንዳቆመችም ለሀና ተነግሯት ነበር። ሀናም በዛን ሰዓት የምትይዘው የሚጨብጠው ጠፍቶባት ያዙን ሊቀቁንም በማለት ወይዘሮ ሜላትንም እግሯ ስር ተደፍታም ለምናት ነበር። ሆኖም ግን አልተሳካም። ወይዘሮ ሜላትም ከቤት አባራት ነበር። በዛን ሰዓትም መታ ዶክተሩንም አናግረው ነበር። ዶክተሩም ያላት ይዘሽ ውጪ፣ ከቻልሽ ሳክሚ፣ ካልቻልሽ ይዘሽ ውጪ፣ ወጣ ገባ ሰጣ ገባ አትበይ በማለትም እሱ መመናጭቋት ነበር። በዛን ሰዓትም እኔ አምላክ አለኝ፣ እናም ደግሞ እኔ መቼም አልደራደርም፣ የኔ አባት ወይ ሞታል ወይ ይድናል። ምክንያቱም ጠንካራ አባት ነው፣ በብዙ ነገሮች አሳልፏል፣ መቼም እንደሚድን ተስፋ አረጋለሁ በማለትም ተናግረው ወጥታ ነበር። በዛን ሰዓትም እንግዲህ
ሰላም ነህ ልጄ ይለዋታል። ከዚያም እንዴት ነዎት ይላል። እንዴት ነው ካያ ይላል። ይርም ምን ልታረግ መጣህ ይለዋል ተምቹን። ተምቹም እንግዲህ ካያውን ለመጠየቅ ነው ብሎ ይመልስለታል። ሲርም ሌላ ንግግር አልፈልግም፣ አሁኑ ከዚህ ግድም ውጣ በማለት ይመልስለታል። አባባም እንዴ አሲር ምን ሆነሃል ይሉታል። ተምቹ ከዚህ ክፍል የማትወጣ ከሆነ ጸብ ነው የሚፈጠረው ይለዋል አሲርም። ውጣ አልኩህ አይደል እንደ ብሎ ሄዶ ተምቹን እንቅ ያደርገዋል። ልቀቀኝ በቃ ይላል አሲርም። አባባም ተው እንጂ አሲር ይሉታል። ከዚህ ክፍል የማትወጣ ከሆነ አንገትህን ዘቅዝቄ ነው የምገልህ ብሎ እንግዲህ አንጠልጥሎ አሲር ወደ ውጭ ያስወጣዋል ተምቹን። አባባም እንዴ ምን ሆነህ ነው አሲር ይሉታል። አሲርም ምንም አልሆንኩ በማለት ይመልሳል። እንዴት ነው ምንም አልሆንኩ ማለት እንደዚህ ሰው አንቀህ እያስወጣህ ይላሉ አባባም። አሲር ምንም አይጠይቁኝ አልኩት እኮ ለምን ነው የማልጠይቅህ ይላሉ አባባም። ምን አድርጎ ነው እንደዚህ የምታደርገው ይለውታል። ጠይቁኝ ካልሆነ ሄዳለሁ ይላል አሲርም። አባባም እንዴ እያስፈራራህ ነው ይሉታል። ምን እንደሆናችሁ ንገረኝ ሲሉት አባባም ምንም አልሆንም ብሎ ይሸመጥጣል። አሲርም ደግሜ ጠይቅሃለሁ ምን ሆናችኋል ብያለሁ ይላሉ አባባም። አሲርም እንግዲህ አትጠይቁኝ ብያለሁ በማለት ይመልሳል። እንደውም እሄድልዎታለሁ ይልና አሲርም ይወጣል። አባባም እንግዲህ እንደዚህ ልጆች እንደው ምንድን ነው የሚሻለኝ እያሉ ያስባሉ። ወይዘሮ ሜላት ደግሞ ወደ ውጭ ልትወጣ ስትል ሳላ ቁጭ ብሎ አቶ መስፍን አንቺን እየጠበቁ ነው፣ እዚህ እፈልግሻለሁ ይሏታል። ላናግርሽ እፈልጋለሁ ሲሏት አይ ስራ አለኝ ልወጣ ነው ብላ ትመልሳለች። አልችልም ትላለች። ስራ ስለረፈደብኝ ልሄድ ነው ስትል please ጊዜሽን አልፈጅም ግን ለትንሽ ደቂቃ ብሎ ይለምናታል። ወይዘሮ ሜላትም እሺ ቶሎ በል ምንድን ነው የምታናግረኝ በማለት ቁጭ ትልና በመጀመሪያ ሰዓትሽን ስለተሻማሁ ይቅርታ ይላል አቶ መስፍን። ይቅርታ ሌላ ሰዓት ከምትፈጅብኝ ለምን ወደ ጉዳይ አትገባም በማለት ትመልሳለች። ቶሎ ልሄድበት ትላለች። አቶ መስፍንም ሳስበው ሳስበው ለእኔ ያለሽ ፍቅር ተንጠፍጥፎ ያለቀ ይመስለኛል በማለት ይመልሳሉ። ለምን ይመስለኛል ትላለች? እርግጠኛ ሁነህ ተናገር እንጂ ትላለች ወይዘሮ ሜላት። ፍቅርሽ አልቋል ብቻ ሳይሆን አዎ ጠልተሽኛል ጭምር ይላሉ ወይ አቶ መስፍን። ወይዘሮ ሜላትም አሁን የሰው ስሜት መረዳት እየቻልክ ነው ማለት ነው ትላለች። እና ይሄን ጠይቀህ ለመረዳት ነው እፈልግሻለሁ ያልከኝ? አይ አይደለም። እና ለምንድን ነው ነገሩን ለምን አንቋጨውም ሲላት መስፍን ከኔ ጋር ተስማምቶ መኖር የሚለውን እንዳታስበው ትላለች። ኧረ እንዲያውም በተቃራኒው ነው ያሰብኩት ሲላት በጣም ትደነግጣለች። በተቃራኒው ማለት ትላለች። ተለያይቶ መኖር ሲላት እሱንማ እኮ ኑረንበታል ትላለች። አቶ መስፍንም አይ ከእሱም ባሻገር ፍች እፈልጋለሁ ሲላት እንግዲህ በጣም ትደነግጣለች። እስካሁን እንብው እርው ስትልበት የነበረውን እንግዲህ አሁን ላይ ፍች እፈልጋለሁ ሲላት በጣም ደንግጣለች ማለት ነው። አፏና አፏ በመያያዝ ፍች ትላለች። ሰማንያችንን ቀደን አንቺም እንደ ፍላጎትሽ ትኖሪያለሽ እኔም እንደዛው ሲላት እንግዲህ በቃ የምትገባበት ቀዳዳ ነው ያጣችው ማለት ነው። ለምን ትላለች። ምን ለምን አለው ሜሉ ይላታል አቶ መስፍን። ይህን ያክል ተጋባን እንጂ አልተዛመድንም ሲላት ልጆቹስ ትላለች። ልጆቻችን ትልልቅ ሰዎች ናቸው፣ እኛ ያለንበትን ሁኔታ መረዳት አያቅታቸውም ይላታል። እንግዲህ በንዴት የምትመልሰው ትታጣ ጥርግ ብላ ያንተ 80 ለእኔ እራት ወይስ ምሳ የሚሆነኝ መሰለህ ብላ እንግዲህ ከሄደች በኋላ ግን ብቻዋን ትነጋገራለች። ብድግ ስትል አቶ መስፍን ወደ የት ነው ይላታል። ወደ የት ነው ትለኛለህ እንደያየኸኝ ስትለው ገና አልጨረስኩም ይላታል። የራስህ ጉዳይ ትለዋለች። አቶ መስፍንም እሺ ተረጋግተሽ እንኳ ሂጂ ይሏታል። እዚያም እንግዲህ እሷ ምን አገባህ ብላ ምን ጥቅ ብላ ትወጣለች። ቀበል እንግዲህ ሰላምዬና እርግብ ሆነው ወደ ሆስፒታል አባባ ኖላዊን ሊጠይቁ ግብት ሲሉ አባባና ሀንዬ እያወሩ ከዛ ብድግ ትልና ሀናን እርግብን ስታያት እርግብ ብላ ትደነግጣለች። ምን ነው ሀናንዬ ትላለች ሰላምዬም። ከዛም እንግዲህ አስመሳዋ እርግብ አባባ ስር ሄዳ ሽጉጥ ትላለች። ሀንዬም እንግዲህ አባቷ ፊት ምንም ማድረግ ምንም ማለት ስለማፈልግ ጸጥ ትላለች። እንግዲህ አባባ ስር ትገባና እርግብም ከኔና ከሰላምዬ ማን ያምራል ከኔና ከሀናንስ እያለች ስትጠይቃቸው ሀናንን የሚወዳደር እንደሌለ ይመልሱላታል። ከዛም እንግዲህ ያው እንደዛ እየተባባሉ ያለ ሀናን እርግብን ወደ ውጭ ትጠራና ታስጠነቅቃታለች። እኔ ስለሌላው የሚያገባኝ ጉዳይ የለም፣ በፊት ቤተሰቤ ውስጥ ገብተሽ እንትን ብትይም አሁን ግን በአይኔ ላይ ነው የመጣሽው፣ ከአባቴ እራቂ ብላ አስጠንቅቃ ትነግራታለች። እምዬም መጀመሪያ እርግብን እንዳየቻት እንግዲህ አንቺ እዚህ ምን ትሰሪያለሽ ብላ ነው የጠየቀቻት። ምን ነው ደነገጥሽ ትላለች ሰላምዬም። እንግዲህ ይህን ከተባባሉ በኋላ ነው እውጭ ጠርታ ያስጠነቀቀቻት እርግብን። ወይዘሮ ሜላት ደግሞ ለባዩሽ ደውላ እንግዲህ እንዴት ነሽ ባዩሽ ትላታለች። አለሁልሽ ትላታለች። እንዴት ነሽ ትላት ምን ደህንነት አለ እንግዲህ አቶ መስፍን ፍች ጠየቀኝ ትላታለች ማለት ነው። እንግዲህ አይ እኔ ደግሞ ተስማማላችሁ ተስማምታችሁ እንትን ይላል እላለሁ እናንተ ፍች ትላለች ማለት ነው። ውድና የተከ